ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ please። በትዕግስት ወይም ደግሞ በአክብሮት እጠይቃችኋለሁ ማለት ነው። ማሮችዬ ዛሬ በአዲስ ቪዲዮ በአዲስ መረጃ ነው የመጣሁላችሁ። እሱም ደግሞ ምንድን ነው? Thumbnail ኡ ላይ እንዳያችሁት ስለ ፊታውራሪ ላወራ ነው የመጣሁት ዛሬ። ፊታውራሪ ጋር እንግዲህ ፊታውራሪ ጋር የተፈጠረው ነገር ምንድን ነው? እሱን እናወራበታለን። እስከ መጨረሻው አዳምጤ ማለት ነው። ግን መጀመሪያ ማውራት የምፈልገው ግን ስለ ዱባይ ሴቶች እንዲሁም ደግሞ ስለ አረብ ሀገር ሴቶች ነው ላወራ የምፈልገው ማለት ነው። አንዳንድ ሴቶች በአንዳንድ ራሳቸውን በጣሉ ወይም ደግሞ በአንዳንድ ርካሽ ሴቶች የአረብ ሀገር ሴቶች ተብለን የምንጨፈልቀው ነገር በጣም ስለሚያመኝ በዚህ ጉዳይ ነው ልናገርበት የመጣሁት ማለት ነው። ከዚህ በፊት ስለ አረብ ሀገር ሴቶች ሳሚ ታውቁታላችሁ። እኔ ስለ ሳሚ ብዙ ማውራት አልፈልግም። እሱ ብዙ ነገር ሲያወጣ ነበረ፣ ብዙ ነገር ሲያስረዳ ነበር፣ ብዙ ሴቶችንም እያወጣ ያሳየን ነበረ ቪዲዮ ላይ። እንግዲህ በዛ አለመማር በዛ አለማስተዋል የማትችል ሴት፣ የሳሚን ቪዲዮ እያየች የማትማር ሴት ወይም ደግሞ የሳሚን ቪዲዮ የሳሚን ሴቶቹን እያመጣ የማትማር ሴት እኔ ምን ልል እንደምችል አላውቀውም። ምን ልል እንደምችል አላውቅም። ብቻ ግን አሁን ደግሞ ፊታውራሪ እንግዲህ emotional ሁኜ ነው በነገራችን ላይ የማወራችሁ። ምክንያቱም የምታወሩት ሰው ሁሉ ወይም ደግሞ የምታወሯቸው respect የምትሰጧቸው ሰዎች ሁሉ፣ respect ሰጥተው የሚያወሯችሁ ሰዎች ሁሉ አሁን ላይ በአንዳንድ ርካሽ ሴቶች ላይ መናቅ ጀምረዋል። ምክንያቱም ሁሉም ሰው አንድ ነው የሚመስላቸው። By the way የአረብ ሀገር ሴት ታፍና የምትኖር ሴት ናት። በነገራችን ላይ ታፍና ነው የምትኖረው። ወጥታ እንኳን ውጩን ለማየት አንዲት ቀን እንኳ ከሴትዮዋ ጋር ወጥታ ውጭ ለማየቷ ነው እንኳን ያችን እንደ ብርቅ አይታት፣ እንደ ብርቅ በቃ እንደ ብርቅ አይታ የምትንቀሳቀስ ሴት፣ ብዙ በሚባሉ ሴቶች፣ ብዙ ነገር ማድረግ የሚችሉ ሴቶች፣ ብዙ ነገር ብርቃቸው የሆነ፣ ጧት ተነስተው ኩሽና፣ ማታ ተነስተው ኩሽና፣ ጧት ተነስተው ሽንት ቤት፣ ማታ ተነስተው ሽንት ቤት የሆነ ህይወታቸው አንድ አይነት የሆነ ሴቶች ከእንደነዚህ አይነት የወረዱ፣ ከእንደነዚህ አይነት የወንድ ጥማት ያለባቸው ርካሽ ሴቶች ጋር እየተደመርን ስለምንጨፈጨፍ በጣም ያመኛል። በጣም ማለት ነው። እንኳን አንድ አይነት እንደዚህ እንኳን እንደዚህ የረባ ልብስ እንኳን ለማንለብሰው ነገር፣ እንደዚህ እንኳን ወተን እንኳን ዘንጠን ለማንለብሰው ለማንወጣው ነገር አይደለም ከወንድ ጋር ልንልከሳከስ ወይም ደግሞ ከወንድ ጋር ራሳችን ዝቅ ልናደርግ ስንት ሴቶች አለን የመጣንበትን ነገር የምናውቅ ስንት ሴቶች አለን። ለምንድን ነው የወጣን? መቼ ነው ከዚህ ቤት የምንወጣው? መቼ ነው ከኩሽና የምንወጣው? መቼ ነው ከሰው ቤት ግርድና የምንወጣው ብለን የምናስብ፣ ከሀሳባችን የተነሳ ፀጉራችን ሁለት የሆነ ሴቶች አለን። የአረብ ሀገር ሴቶች ግን በእንደነዚህ አይነት የረከሱ፣ በእንደነዚህ አይነት የወንድ ጥማት ያለባቸው ርካሽ ሴቶች የአረብ ሀገር ሴት ተብለን የምንደበደብ ወይም ደግሞ የአረብ ሀገር ሴት ተብለን ስማችን በየቦታው የሚነሳ ሴቶች ልቤን ይሰብረዋል። ልቤ በጣም ነው የሚሰበረው፣ የሚያዝነው። አሁን ይቺ ልጅ ፊታውራሪ ያቀረባትን ልጅ አሁን ለማየት ለመስማት ለራሱን ያልሰማውም ብዙ መስማት አልፈልግም፣ ግን ለምን share እንደምታደርጉልኝ፣ ለምን ለእኔ እንደምትልኩልኝ አላውቅም። ለምንድን ነው እንደዚህ እያደረጋችሁ ለእኔ የምትልኩልኝ? በቲክቶክ ትልኩልኝ ያላችሁ፣ ፌስቡክ ሜሴንጀር ላይ ትልኩልኝ ያላችሁ፣ እኔ ምን ቤት ነኝ? በመጀመሪያ ስለ ራሴ ሳወራ የዚችን ልጅ መስማት እኔ ምን ቤት ነኝ? ለምንድን ነው ምረዳትስ? ለምንድን ነው ምረዳትስ? ለምንድን ነውስ የምትልኩልኝ ለእኔ? እኔ ምን ቤት ነኝ? እኔ ምንድን ነኝ? ከዚች ልጅ ጋራ አይደለም እኔ የራሴን ከፍ ላደርግ ፈልጌ አይደለም፣ እኔ በእኔ በዙሪያ ያሉ ሰዎች፣ እኔ የማውቃቸው ሰዎች ለራሱ ከዚች ሴት ጋር ምንም አይነት ግብረ አበር የለንም። ምንም አይነት ማለት ነው። አይመለከተንምም። ሁልጊዜ የሆነ ነገር ችግር ሲፈጠር በስሜቷ ፈልጋ ቆሞባት ያደረገችውን ነገር እኛ አንድ ጊዜ ሻይ ጠጥተን የምንውል ሰዎች እዚች ጋር አውጥተን የምንረዳ ምን ቤት ነን? እሷ በተደሰተችበት ጊዜ እኛን አማክራናለች እንዴ? ለምሳሌ እኔ ልወክል፣ ራሴ ልወክል፣ እኔን አማክራኛለች? ሶስት ልጅ እስከምታስወርድ ድረስ፣ ሶስት ልጅ እስከምታስወርድ ድረስ እየተጋደመች እኔን አማክራኛለች? እኔን ነግረኛለች? ግራ ስለሚገባኝ ነው። ምክንያቱም በቲክቶክ ሜሴንጀርም ትልኩልኛላችሁ፣ በፌስቡክ ሜሴንጀርም ትልኩልኛላችሁ፣ ቴሌግራም ላይም ትልኩልኛላችሁ። Who are you? Who are you ኤልሳ? ايش دخلات ኤልሳ? ምን አገባት ኤልሳ? ምን አገባት? ይቺ ልጅ እኮ ከኛ በላይ ናት። ከኛ በእድሜ ትበልጣለች። ከኛ በላይ በእድሜ ትበልጣለች። ልጅ የላትም እንዳይባል ልጅ አላት። የ14 ዓመት or የ15 ዓመት ልጅ አላት። ያችን ልጅ እንደማሳደግ ያላባት ነው ያችን ጥላት የመጣች። ያችን ልጅ እንደማሳደግ ከዚህ ሳውዳ እዚህ ዱባይ መታ ቦታ ስላገኘችና ስለተመቻት ብቻ፣ ይቅርታ ይሁን ነገር ስለተመቻት ብቻ አንድ አይሉት ሶስት ነፍስ ስታጠፋ ያላማከረችኝ አሁን በአራተኛው ምን who are you? Who are you? ሴት አይደለችም? ይህ ነገር አንድ ጊዜ ስሺ ሁለት ጊዜ ሶስት ጊዜ እንደዚህ አይነት ነገር ታደርጋለች። ፍታውራሪ ሌሽ አንተስ ሚዲያ ላይ ታወጣታለህ። አታስብልንም ለኛ ለአረብ ሀገር ሴቶች? ብዙ ሴቶች ነው ይኸው እናንተ ጨዋነን ትላላችሁ። እመቤቴን የማላውቁ ሁሉ ነው ቲክቶክ ላይ ጓደኛ የሆነ ሁሉ የማላውቀው ሁሉ ማለት ነው ቲክቶክ ላይ ይልክልኛል። በዚህኛው ዩቱብ በዚህኛው ስልኬ ስለሆነ ነው እንጂ በዚህኛው ቢሆን የምር አሳያችሁ ነበር የሚላክልኝ message። እናንተ ጨዋነን ትላላችሁ፣ ግን ይኸው ሶስት ጊዜ ያስወረደች አይደል እንዴ? ቦታ ከምን አግኝታ ነው ወታ ከምን እንትን ብላ ምን አገባን? ምን አገባን? እኔ እኮ ስለ ራሴ እንጂ ስለ እሷ ወክዬ አይደለም የማወራው። እኔ ወክዬ ማውራት የምችለው እኔ ለማውቀው ሰውና ለእኔ ነው። እኔ ለማውቀው ሰውና ለእኔ ነው ወክዬ ማውራት የምችለው፣ 100% እርግጠኛ ሆኜ የማወራው እንጂ እኔ ስለዚች ሴት ምን አገባኝ? ሶስት አስወረደች፣ አራት አስወረደች፣ እኔ ምን አገባኝ? ምን ቤት ነኝ? እኔ ምን ቤት ነኝ? እኔ አይደለም እሷ ያደረገችውን ይቅርና በስነ ስርዓት እንኳን ዩቱብ ላይ ይሁን ቲክቶክ ላይ ይሁን ፌስቡክ ላይ እንዲሁ አንድ ቀን አምሮብኝ እንኳን ፌስቡክ ላይ ፎቶ ለቅቄ አይታችሁኝ ታውቃላችሁ? ቲክቶክ ላይ እንድችሁኝ የመዳም ኩሽና ጋር ተላቅቄ አይታችሁኝ ታውቃላችሁ? እንዲሁ ወጥቼ ውጭ ላይ እንኳን ቪዲዮ ሰርቼ አይታችሁኝ ታውቃላችሁ? እንዲሁ ልጅ ልጅ ሳሊዝ ቪዲዮ የሰራሁበት አለ። እኔ ስለ እኔ ነው እኮ ማውራት የምትችሉት። ያቺ ልጅ ስለተጨማለቀች አይደለም። አንዱ ምን እንዳለ ልንገርሽ፣ እመቤቴ ምን እንዳለ ልንገራችሁ። በጣም ብዙ ዓመት አብረን ሰርተናል፣ ሌላ ቦታ ኢትዮጵያ ማለት ነው። በጣም ብዙ ዓመት አብረን ሰርተናል። በደንብ ያቀኛል ምን አይነት ሴት እንደሆንኩ በደንብ ማለት ነው። በሚገርም ሁኔታ ተወራርዶብኝ ሁሉ ያውቃል። ተወራርዶብኝ ያውቃል። እዛ ስራ ቦታችን አብረን በምንሰራ ሰዓት ኤልሳ እንደዚህ አታደርግም ብሎ ተወራርዶብኝ ተልኮብኝ ተፈትኝ ሁሉ አውቃለሁ። 100% ፈርሞብኝ ያውቃል። እመቤቴ እንምላችሁ። ልክ ግን አሁን በፌስቡክ ላይ የአረቦቹ ልጆች እንዴት ናቸው፣ የአረቡ ሰውዬስ እንዴት ነው ብሎ ጥያቄ ያቀረበልኝ። ምን ለማለት ምን ማለት ነው አልኩት። ምን ለማለት ፈልገ ነው ብዬ ጥብቅ አድርጌ ሳቀብኝ ማለት ነው። Who are you? ለምንድን ነው የምትስቀው? ለምን ለምን? አይ የአረቦቹ ልጆችና አረቦቹ እንደዚህ ያደርጋሉ ሲባል ሰምቼ ነው። መቼም አይምሯችሁም ከአንድ ቤት ቁጭ ብላችሁ። ከአንዳንድ መልስ እራሱ አልመለስኩለትም፣ መልስ አልመለስኩለትም። ከአንዳንድ ነው block ያደረግኩት፣ ከአንዳንድ ማለት ነው። ምን አስገበ እሱ ጋር ምን አስገለፈጠኝ? ግን አንዳንድ ጊዜ ደግሞ ስታስቡት፣ በእነሱ ቦታ ሆናችሁ ስታስቡት ልክ እንደዚህ ሶስት የሚያስወርዱ እርካሽ የሆኑ ሴቶች አሉ። እንደዚህ ሶስት ነፍስ ማጥፋት እንደዚህ አይነት እርካሽ ሴት ነው ደግሞ ገፍጠጥ ብሎ መጥቶ ሶስት ያስወርጃለሁ፣ እንደገና ደግሞ አራተኛ አርግዣለሁ፣ አንዲት የ14 ዓመት ልጅ አለችኝ፣ አሁን ግን ከብዶኛል፣ እርዱኝ። አረ በስንቱ ሰው ጨጓራውን ይልጣል guys። እንዲው እንኳን እንዲው ማስወረዱን እንኳን ባታወሪ ምን አለ? ባታወሪ ብትሸሽጊው ብትሸሽጊው ምን አለ? ምን አይነት ርካሽ ሴት ነሽ? ምን አይነት ወራዳ ሴት ነሽ? ማንም ሊሰድበኝ ይችላል። I don't care። እንዲሁም አስወርጃለሁ ብለሽ ባታወሪስ? እንዲሁ ልክ የረዳ ይረዳሽ፣ ያልረዳ ይተውሽ። በቃ አርግዣለሁ፣ ያደረገኝ ሰው ጠፍቶብኛል፣ እርዳታ እርዱኝ፣ ክዶኛል ብለሽ እንኳን ምን አለ እርዱኝ ብለሽ እርዳታውን ብትጠይቂ ምን አለ? የሶስት ነፍስ ማጥፋትን ጥያቄ ባታመጭ ምን አለ? እኛ ምን አገባን? ምን አገባን? አንቺ በክት የበከትሽ፣ በእንደናንተ አይነት ርካሽ ሴቶች ነን፣ በእንደናንተ አይነት ገልቦ ሰጥነን እኛ የምንሰደበው። በእንደናንተ አይነት እርካሽ ሴቶች፣ በእንደናንተ አይነት ባለጌ ሴቶች ነን እኛ እየተሰደብን እየተዋረድን ያለ ነው።
እንዲያርጉኝ ፍቅረኛ የነበረ ከዛ በኋላ ይሆነኛል ብዬ አብሬው እንትን ብዬ እዛ በኋላ ሳላውቅ ቪዲዮ ቀርጾኝ።
መብራት አጥፍተሽ ነው፣ መብራት አብርተሽ ነው የምትደረጊ። አጥፍተሽ አትደረጊም። እከክ እከክ ናችሁ። እከክ ሰው አሰዳቢ ናችሁ እናንተ። እናንተ ስንት ጨዋ አንገታቸውን ደፍተው ቤተሰብ ሊያስተዳድሩ የመጡትን ሴቶች አሰዳቢ ናችሁ። ቪዲዮ እየገለጣችሁ ትሰጣላችሁ። እኔ እኮ ቪዲዮ ራሱ አንስታችሁ፣ እኔ እኮ እንዴት ነው ግን፣ እንዴት ነው እንዲያርጋችሁ ካሜራ ደቅናችሁ የራሳችሁን ዕቃ በቪዲዮ የምታዩ? ነዋሪ እግዚአብሔር አሁን ሰው እስኪ አስባችሁታል። እኔ ራሱ እንደዚህ ለማወራው ለራሴ ራሱ እንደዚህ ለማወራው ማለት ነው፣ እንደዚህ ለማወራው ለራሱ የራሴን ፊት አላየውም አላየውም ፊቴን አይደለም የታችኛው ሰፈሬ እንዲያርጋችሁ ፎቶ ቀርጻችሁ ራሳችሁ የራሳችሁን ዕቃ ቪዲዮ አይታችሁ ከዛ ደግሞ ለወንድ ስትልኩ
ምን አይነት ሰገጤ፣ ምን አይነት ባላገር እንደሆናችሁ እኔ ግራ ነው የሚገባ። የአረብ ሀገር ሴቶች እና
ጨዋዎቹን አይደለም፣ ጨዋዎቹን አይደለም፣ እንድትረዱኝ የምፈልገው ጨዋዎቹን ሳይሆን አሉ ጨዋዎቹን የሚያሰድቡ፣ ጨዋዎቹን የሚያሰድቡ አሉ። አሉ እኮ ጨዋዎች ቤት ሰርተው ለእናቶቻቸው፣ ለአባቶቻቸው፣ ለእህቶቻቸው፣ ለወንድሞቻቸው ቤት ሰርተው ዋጋ ከፍለው ጀግና ሆነው ራሳቸውን የሚያስተዳድሩ peace የሆኑ ጀግና ሴቶች እህቶች አሉ። ልክ እንደ እኔ እንደ አረብ ሀገር ሴት፣ እኔም የአረብ ሀገር ሴት። አንዳንዳችሁ ደነዞች ግን፣ ገበሬዎች ግን ከቤተሰብ ስትለቀቁ ታስራችሁ የተፈታችሁ የምትመስሉ ዶማዎች አላችሁ። ገና ከቤተሰብ ተለቃችሁ ስትወጡ የወንድ ጥማት ያለባችሁ፣ ታስራ የተፈታች ጥጃ ከእናቷ ለመድረስ ጡት ለመጥባት እንደምትሮጠው ጥጃ የምትሆኑ፣ የወንድን እንትን ለማየት ከወንድ ጋር መጀናጀን ወይም ደግሞ ከወንድ ጋር መሽኮረመም፣ ከወንድ ጋር መተኛት ስልጣን የሚመስላችሁ ወይም ስልጣኔ የሚመስላችሁ አላችሁ። ድልብ ደነዞች፣ ለወንድ ብር ስለሰጣችሁ የነቃችሁ የምትመስሉ፣ ለወንድን ስለረዳችሁ፣ ወንድ ስላወራችሁ የነቃችሁ የመሰላችሁ፣ አራዳ ሆናችሁ ራሳችሁን የምትስሉ፣ ብር ቆጥሮ ለወንድ ልጅ መስጠት አራዳነት አይደለም። እቃን አንስቶ የታችኛው እሙሟችሁን ፎቶ አንስቶ መስጠት አራዳነት አይደለም። ልጅ ሶስት ጊዜ ማስወረድ አራዳነት አይደለም። ተግባባን? አራዳነት አይደለም። አራዳነት ማለት ሰርቶ ራስን መቀየር፣ ቤተሰብን ማሸነፍ፣ ራስን መሆን። ገባችሁ? ከፈጣሪያችሁ ጋር መገናኘት፣ ይሄ ነው አራዳነት ሊያስብለው የሚገባ። አራዳ ጀግና ሊያስብለው የሚገባ ፈጣሪውን ያከበረ፣ ራሱን ያከበረ፣ ቤተሰቦቹን የረዳ በራሱ confidence ሂዶ የመጣበትን ያወቀ ነው አራዳነት የሚያስብለው እንጂ ስልካርት የኔ ማር የኔ ፍቅር ካላንተ አይደላሉ ካላንተ ኑሮ my goodness።
እናንተ ፈረንጆች ይህን ቲክቶክ ፈጠራችሁ። ትምህርት ቤት የማናቀውን my goodness፣ ትምህርት ቤት የማናቀውን oh my God አስተማራችሁን። ግን እኮ my God ብላችሁ ጻፉ ብትሉን እኮ በእንግሊዘኛ እኮ ዜሮ ዜሮ ነን እኮ። Jesus ነው እያለን የምናወራ ሰዎች ጻፉ ብትባሉ አስጽፉ። ግን እዚህ መታችሁ ግን ትንደላቀቃላችሁ። ምድረ በክቶች፣ ምድረ ብሽቅ። አንቺ ፍታውራሪ ደግሞ ከዚህ በኋላ please, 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 please ስለ ፍታውራሪ በድጋሚ እመጣበታለሁ። Please, please እንደዚህ አይነት ቪዲዮ አታውጣብን፣ በቃ አታውጣብን። ለእኛ ስትል ተው እስኪ። አንዳንድ ጊዜ ጀግኖች ሴቶችን አውጣ እስኪ፣ እስኪ ጠንካራ ሴቶችን አውጣና ልክ እንደነሱ ለመሆን ቅናት ይደርብን። እንደነዚህ አይነቱን እያወጣ እኛንም ከምንሰደብ ጨዋዎቹን ሰርተው የሚበሉት፣ ብዙ ቤተሰብ የሚያስተዳድሩ፣ ብዙ ልጆች የሚያሳድጉ ሴቶች አሉ። ትዳራቸውን ትተው፣ የሞቀ ቤታቸውን ትተው፣ የኖሩበትን ምድጃቸውን ትተው ለማሳደግ፣ ልጅ ለማሳደግ፣ ቤተሰብ ለመርዳት ትዳራቸውን ትተው የመጡ ሴቶች አሉ። Please ለነሱ ስትል፣ please ለነሱ ስትል እንደዚህ አይነት ቪዲዮ አታውጣብን። በእውነት በእውነት ነው የምላችሁ፣ በጣም አዝኛለሁ።